በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ የበኩረ ሃይማኖት ወትሩፋት ሰንበት ተማሪዎች እንዲሁም ከነሱ ጋር ይህን በጎ ስራ የምትሰሩ የደብሩ አባላት በሙሉ እንኳን ለ2018 ዓመተ ምህረት የዘመን መለወጫ አደረሳችሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። እንግዲህ በየአጽዋማቱና በየአዲስ ዓመት ከቁርሳችሁ ያጠራቀማችሁትን እንዲሁም በተለያየ ምክንያት በልዩ ስጦታ ደግሞ የተቸገሩትን በመርዳት አልጋ ላይ የቀሩትን በማየት ለብዙ ዓመታት ስትራዱ ስትሰጡ የነበራችሁ እናንተ የእግዚአብሔር ልጆች ዘንድሮ ደግሞ በአዲስ ዓመት ስጦታችሁ ሳይቋረጥ በበረከት ላይ በረከት በመጨመር ደስ እያላችሁ ማለት ነው። ማንም ሊሰጥ ቢወድ ደስ እያለው ይስጥ እንደሚል መጽሐፍ ቅዱስ በደስታ እያደረጋችሁ ብዙዎች ከችግር፣ ከህመም፣ ከስቃይ፣ ከሀዘን የወጡበት ሁኔታ አይተናል እና ይቀላል አይደለም። በአሁኑም ስጦታችን የላካችሁትን አደራ በአዲስ አበባና በአዲስ አበባ ዙሪያ እንዲሁም እስከ ደብረ ማርቆስ ባለን መረጃ በተላከለ መሰረት እዛ ታማኝ አገልጋዮች አሉ። በእነሱ የደረሳቸው አሉ፣ አልጋ ላይ ያሉ፣ በአልጋ ቁራኛ ያሉ ወገኖቻችን። ይህ ብቻ ሳይሆን በትግራይ በወሎና በዚህ በመራቤቴ አካባቢ በተለያየ ቦታ ያሉትን በዓልን በሰላም በደስታ ደስ ብሏቸው እየበሉ እየጠጡ እግዚአብሔር እንዲያመሰግኑ እናንተ ምክንያት ስለሆናችሁ በዚህ አጋጣሚ በቅድሚያ አመሰግናለሁ ማለት ነው። የእነሱ ቪዲዮ ይደርሰናል። ያው ለበዓል ስለሚዘጋጅ ቀድሞ ከላኩልን ይሆናል። ያው ምስጋናው በቪዲዮ ይቀድምልናል። ሌላው ግን ቤት ለቤት ቢያንስ ከ15 ሰው በላይ ለማየት ሞክረናል። እንግዲህ አንድን የታመመ ሰው አንድን ችግረኛ ሰው ለመምረጥ ያው ውዳሴ ከንቱ እንዳይሆንብኝ እንጂ ከባድ ነው። አንድ ሰው ለማግኘት ቃሊቲም ልንሄድ እንችላለን። አሁን የሀገሪቱ ሁኔታ ሰላም አይደለም እንጂ እስከ የትም ብሄድ ደስ ይለኛል። እኔና ከኔ ጋር ያሉ ደጋግ ወንድሞቼ እና ዝም ብሎ አይደለም ሰው ስንመርጥ አንድ ቤት ስንገባ ከባድ ነው በእውነት። ትናንት ጥሩ ነገር ያዩ ሰዎች፣ ትናንት ይበሉ የነበሩ፣ ሌላው ያጎርሱ የነበሩ ዛሬ እንዴት ወጥተው ይለምኑ እና ነጭ ለብሶ ዘንጦ መራብ ማለት ይገባቸዋል። እንጂ አማርኛው ቀላል ይመስለኛል። እና እንዲህ አይነት ነገር ነው። በበጎ አድራጎት ክፍል የተደረገው ታላቅ እርዳታ ይህን ይመስላል። እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ።
አውደ ዓመት ተባርኮ ባርኮ አውደ ዓመት አውደ ዓመት ተባርኮ ባርኮ አውደ ዓመት አውደ
እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። አንድም ለእሷ ብለን የመጣ ነው። Autistic ማን ነበር ስሟ? ሀዊ ይተፋ። አሁን ስራ አይሰሩም። ጥሩ በፊት ጀግና ወታደር ነበሩ። ያው እሷን እየጠበቁ ነው። እሷ ደግሞ ተማሪ ነች። ለስራ አቅሟ አልደረሰም ማለት ነው። ገና 10ኛ ክፍል ነች። እናትየው ደግሞ የቆሻሻ ሃይላንድ እየሰበሰበች ነው።
እየሰበሰበች
እንደውም አይተናታል። ፍራሽ ስለማይበቃ ፍራሽ ወርድና ሶስት ነው የሚተኙት እዚህ የሚያስ በተለይ ከጣሪያ በታች ሁሉ ጊዜ የምለዋለ የተደበቀውን ማን ያየዋል አይደል? ጎዳና የወጣውን የሚለምነውን ሰው መጠየቅ እንኳን ያው ድፍረቱ የሰጠውን ያን ሰው ይመለከተዋል፣ ሲያዝንለታል። ግን እዚህ ግቢ ካልገባን በዚህ መተላለፊያ መንገድ የለም አይደል? ስለዚህ የእግዚአብሔር ፍቃድ ነው። ይህም ለዚህ በረከት ስላበቃንም ደስ ይለናል። እናንተም ለዚህ በረከት እጃችሁን የዘረጋችሁ በአሜሪካ የምትገኙ በዲሲና አካባቢ ሀገረ ስብከት የደብረ ገነት መድኃኔዓለም ሰንበት ተማሪዎች ለብዙ ዓመታት ነው ሳያቋርጡ በዓላትንም ከበዓላት ውጭን ሰውን በማቋቋም በማገዝ አጽዋማት ላይም ከቁርሳቸው ያጠራቀሙትን ብዙዎች ምዕመናንም አሉ ካህናትም ከነሱ ጋር እንደዚህ የሚያደርጉ እግዚአብሔር ብድራቱን ይመልስ። ለድሃ መስጠት እግዚአብሔር ማበደር ነው ይላል መጽሐፍ ቅዱስ። ስለዚህ ዋጋው ከሰማይ ነው። በዓሉን በሰላም እንድታከብሩ ባለፈው ደግሞ እንደ ጉሊት ብነግድ ምናምን ያለችው ነገር አለ። እሱንም ስልካችሁን እንተዋለን። ዛሬ 10,000 ብር ልከዋል።
እሺ፣ አመሰግናለሁ። እግዚአብሔር ይስጣችሁ ለሰጡት 10,000 ብር ነው።
በጣም እናመሰግናለን። እግዚአብሔር ይስጣችሁ፣ ከሰማይ ከምድር እንደገና ለእናንተ ይስጣችሁ።
እንደረዳችሁን እግዚአብሔር ይርዳችሁ። እናመሰግናለን።
እግዚአብሔር ይስጥልን። ይህም በማድረጋችሁ የእውነት እኛ ሳይሆን የምንከብርበት እግዚአብሔር ነው የሚከብርበት። ምክንያቱም እግዚአብሔር ነው በእናንተ የሚጠቀመው እና እውነት ድሃዎችን በመርዳታችሁ እኔ በጣም ደስ ብሎኛል። እኛ ደግሞ ወደፊት አድገን ሀገራችንን ስንረከብ የእውነት እንረዳለን ብለን እናስባለን እና ይህን በማድረጋችሁ ለእኛ ትምህርት ሰጥታናችሁ እናመሰግናለን።
ስለዚህ በዓሉን ደስ ብሎሽ ነው ታከብሪው?
አዎ አዎ፣ በጣም ደስ ብሎኛል።
ደስ ብሎሻል? አሁን
እግዚአብሔር ይስጥልኝ እላለሁ። እኔን እንዳያችሁኝ እግዚአብሔር ብቻ ብድራቴን ይመልስላችሁ እላለሁ እንጂ ምንም የምመልሰው ነገር የለኝም እና በጣም አመሰግናለሁ። የእውነት ቤተሰቦች እንኳን የማያዩበት ጊዜ እናንተ የመጣችሁ ስላያችሁኝ በጣም ነው የማመሰግነው እና በጣም አከብራለሁ። በጣም አመሰግናቸዋለሁ።
አይዞሽ፣ አታልቅሺ፣ ሳትሳቀቂ በዓሉን በሰላም ልታከብሪ ነው። እሺ፣
እሺ፣ በጣም አመሰግናለሁ።
እንደገና ደግሞ ባለፈው ደግሞ ጉሊት እሰራለሁ ብታጠናክሩኝ ብታደራጁኝ ብለሻል። ስልክሽ ስንት ነው እስቲ?
09 17 44 73 38።
ማነው ስም?
ስኳሬ።
ስኳሬ በቃ እንግዲህ ጣፋጭ ነገር እግዚአብሔር ያጋጥምሽ፣ ህይወትሽ ጣፋጭ ይሁን።
እንዳሉ።
ከልብ እናመሰግናለን። መልካም በዓል ሲፈን፣ በርቺ። 10ኛ ክፍል ነሽ አይደል? ደግሞ ልብስ ደግሞ የሚልኩልሽ ይኖራሉ፣ ጫማ የሚገዙልሽ። ባለፈው ደብረ ገነትም ለሰሌሆም በጎ አድራጎት ድርጅት እንደዚህ ልብስ ሰጥተዋል። እናንተም ያለብሱ ይኖራሉ። እግዚአብሔር በሰላም በጤና በዓሉን እንድታከብሩ የእሱ ፈቃድ ይሁን። እሺ፣ እናመሰግናለን። ዋና እንደውም የመጣ ነው ለእሷ ነው። እንዴት ነሽ? ማነው ስምሽ? ውጭ በይ እስቲ የእኔ ቆንጆ፣ ማነው ስምሽ?
አዊታፋ።
አዊታፋ። ጎበዝ። እየተማርሽ ነው አይደል? እሺ፣ አመሰግናለሁ በያቸው።
አፐከናናለ አፐከናናለ።
እሺ፣ በርቺ። እሺ፣
ስንበታለሁ።
ጎበዝ ልጅ። እወዳቸዋለሁ በይ።
አታታታላ።
አመሰግናለሁ።
አፐከናናላ ሳሚ።
ታዲያ አሁን ነው አስታውሽው። መልካም በዓል።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት።
እንኳን አደረሰሽ፣ እንኳን አደረሰሽ። እንግዲህ የወይዘሮ ገነትን ነፍስ ይማር። ከዚህ ቀደም እንግዲህ መተን ያው ከተጎዳሽ በኋላ መጣን። ለበኩረ ሃይማኖት ወትሩፋት ሰንበት ትምህርት ቤት መልእክቱን አስተላልፋለሁ ብዬ እንደውም የተወሰነ ቪዲዮ ልኬ ነበር። በኦክሲጂን ያለች እናትሽ ያም አልተሳካም። አርፋ ዛሬ 12ኛ ቀኑ ነው ያለው። እጅግ ያሳዝናል። እንግዲህ በ8 ወር ልዩነት እንግዲህ ኬሞም ምኑም እንዴት ጉዳት እንደደረሰባት እዛ ላይ አይተናል። ዞሮ ዞሮ አይዞሽ፣ በርቺ፣ በዓሉን በሰላም በደስታ አክብሪ። እንግዲህ አባትን በልጅነት ነው የሞተው። ብዙ ነገር ተጫውተናል። ያን ቪዲዮ ያው እንዲያዩት ጋብዛለሁ።
በሰው ደግሞ ምን ማለት እንደሆነ በእናቴ አይቼ ተምሬያለሁ። ትንፋሽ ማለት ምን ማለት እንደሆነ ብዙ ነገር እሷ ብዙ ነገር አሳልፋ ነው እዚህ ያደረሰችን። ለእኔ ቤትም መኖሪያ ምንም ነገር ከእናቴ ህይወት በኋላ እሷ ከዳነችልኝ ምንም ነገር አልፈልግም። አንድ ቀንም ባደረችልኝ ቁጥር ለእኔ እንደ ብዙ ጊዜ ብዙ ነገር አሳይታ ስላሳለፈች።
አልያውንም
እኔ አፍ ትንሽ ነገር ነው፣ ግን የውስጤን እኔ ነኝ የማውቀው።
አሁን እኮ ምስል
ምንም ነገር የኔ እናት እንዲህ አልነበረች።
አሁን ከጎንሽ ነን አይደለ? ወንድም አገኘሽ፣ እህት አገኘሽ፣ እናት አባት የሚያግዝ አይደለ?
አዎ፣ ግን እኔ አባቴን ሳጣ ትንሽ ነበርኩ፣ ግን እናቴ ደግሞ ጠንካራ ነበረች። ብዙ ነገር ብዙ ድንጋይ ሲወረወርባት ለእሷ ምንም አልነበረም። ምንም ተመልሰው ነበር። እኛ ምንም አይተን አናውቅም። አሁን ስትታመም ነው ብዙ ነገር አየሁት። እንደዚህ ሆና ደግሞ ጭራሽ እንዲህ አልነበረችም። በአንዴ ነው ሴጣን እጁ ረጅም ነው።
በግልም ቢሆን ሰዎች አሁን እንዲያግዙ እናደርጋለን። እሺ፣ ስልክ
09 39 21 94 82።
በቃ መልካም ምሽት። ማማ እንዴት ኖት?
እግዚአብሔር ይመስገን።
እንኳን አደረሶት አዲሱ ዓመት።
እንኳን አብሮ አደረሰን።
ማን ነው ረዳት አሎት የሚያግዞት? ከማን ጋር የሚኖሩት?
እግዚአብሔር ነው የሚረዳኝ ለኔ፣ መድኃኒዓለም ነው የሚረዳኝ እንጂ ማንም የሚረዳት የለኝም።
ብቻዎት ነው የሚኖሩት?
አዎ አዎ፣ ካነኝ እኔ ልጅ የለኝም። በሽታ ደግሞ አለኝ። ምንድነው ስሙ ስኳር አለኝ። አልነሳም እኮ አሁንም እኮ እያንቀጠቀጠኝ ነው እግሬ፣ ይሄ አይሰራም። እና ክቡር ይስፋ ፈጣሪ እግዚአብሔር ነው ያመጣችሁ እናንተን፣ እግዚአብሔር ነው ያመጣችሁ። እግዚአብሔር ክቡር ይስፋ። እየኖርኩ ነው እየኖርኩ ነው። በልቼ አድራለሁ፣ ጠጥቼ አድራለሁ። እድሜ ለነዚህ እና ሰማዩን ያረጋው ምድርን የዘረጋው ጌታ ለምለም እርገጡ እድሜ ይስጥልኝ። መድኃኔዓለም አባቴ ሰማዩን ያረጋው ምድርን የዘረጋው ጌታ በልቼ ጠጥቼ አድራለሁ።
Surprise ኡን እንገሮትና አንድ ላይ መርቋ 10,000 ብር አበርክተዋል። ያው ድንገት ነው የመጣ ነው፣ ይቅርታ አስደነገጥኖት። ግን ከቤት ስንጠራውት ይመርቋቸው፣
ኧረ ምን ችግር ችግር የለም፣ ችግር የለም። እድሜ ይስጥልኝ፣ ለምለም እርገጡ፣ ሰማዩን ያረጋው ምድርን የዘረጋው ጌታ ለእኔ እንደሰጣችሁኝ እድሜያችሁ ደግሞ ያስረዝምልኝ። እድሜ ይስጣችሁ፣ እድሜ ይስጣችሁ። የረገጣችሁ ለምለም ይሁን። ሰማዩን ያረጋው ምድርን የዘረጋው ጌታው ከእናንተ ጋር ይሁን። ጨምሮ ጨምሮ እድሜ ይስጥልኝ።
አሜን። መልካም በዓል።
መልካም
በዓሉን በሰላም ያክብሩ። ደስ ብሎት።
እሺ። አዎ፣ አዎ።
እሺ። ኧረ ችግር የለም።
አዎ።
እሺ።
ሀገራችን ሰላም ያርግልን።
አሜን፣ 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 አሜን።
እሺ።
መልካም በዓል ይሁንልዎት። እሺ፣ እሺ እናቴ፣ እሺ። ሰላሙን እሺ፣ እሺ።
እድሜ ይስጥልኝ።
አመሰግናለሁ።
ዓመት ባርኮ ባርኮ አውደ ዓመት አውደ ዓመት።
የላይኛው ጥበቃ ነበር የሚሰራ ቦሌ። አዎ። ይሄ ደግሞ መቼ ነው ያረፋል? አመት ሆነው። እንግዲህ ሁለት ልጅ ተከታታይ ማጣት ከባድ ነው። የምናቸው አረጋዊ አስር አለቃ አባታሊ እንግዲህ አንጋፋ ለሀገርም የሰሩ ትልቅ አባት ናቸው። አረጋዊ ናቸው። እድሜያቸው ወደ 90 ዓመት ደርሷል። እንግዲህ አልጋ ላይ ከዋሉ ወደ 14 ዓመት ነው የሆናቸው። 14 ዓመት ሆናቸዋል። አሁን ደግሞ ልጃቸው ያኔ የሚረዳቸው የነበረው ጥበቃ እየሰራ በመኪና አደጋ አንድ በቅርብ ቀን ደግሞ ዛሬ ዓመት ደግሞ አንድ ልጅ ተደገመ። ከባድ ነው። ያው ዊልቸርም አምጥተውላቸዋል ከወረዳ ግን ያው ዳይፐር ስለሚጠቀሙ ሁሉ ነገር ያው ይከብዳል። ወጪው ከባድ ነው። እንኳን አረሶት በልልም ብለው ይህንን 10,000 ብር በታችን አማካኝነት ይቀበላሉ።
ያቆይልኝ፣ ያቆይልኝ፣ እግዚአብሔር ይስጥልኝ። ሁላችሁ
ሀገራችሁ ያብቃችሁ።
እድሜያችሁን ይስጥልኝ።
አሜን።
ከሀብት ከሲሳይ ጋር ፍቅር ይስጣችሁ።
አሜን አሜን። የት ነው ሰርቻለሁ ያሉ? የት ነበረ?
ገረብ።
ገረብ የት ነው? ኬንያ ነው?
ኬንያ ጠረፍ።
አዎ፣ እዛ ነበሩ።
እዛ ነበር። አዎ። እሺ፣ እናንተ እያላችሁልኝ እናንተንም ያቆይልኝ።
አሜን። በዓሉን በሰላም ያክብሩ። አዲስ ዓመት ደስ ብሎት ያክብሩ። አዲስ ዓመት።
አሚን አሚን። አብረን አብረን እናንተም መታችሁ ጠይቁኝ እንደገና።
እንጠይቃለን እንጠይቃለን እንጠይቃለን።
በሰላም።
አሜን አሜን።
ዓመት ባርኮ ባርኮ አውደ ዓመት አውደ ዓመት።
እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አድረሶት። እንኳን አደረሶት። አባባ ተኝተው ነው?
አዎ ተኝቶ ነው። አዎ ተኝቶ ነው።
እድሜያቸው ስንት ነው?
ደለ እድሜ ስንት ነው? እድሜ
80።
80 ነው?
አዎ።
ጎበዝ ነው።
ከየት ነው የመጣችሁት?
ከአሜሪካ ሀገር አንድ መልእክት ይዘን ነው። በዓሉን በሰላም እንዲያከብሩ ስጦታ እንሰጣለን ማለት ነው።
መታሰቢያ ገብረመድህን።
እሺ፣ እስቲ ንገሩኝ እስቲ ኑሮ።
እኔ ያው ኑሮ በሰው ቤት ነው የምሰራው። ሰው ቤት አላ ምንም እየሰራሁ ነው ያለሁት። እሱ ነበር በፊት ካሜራ ምናምን ፎቶግራፍ ያነሳ ነበር። እሱ አሁን በቃ ድሮ ድሮ ነበረ እዛ አዎ ሰንጋተራ አዎ አሁን ፈርሷል።
ሰው ናቸው እንግዲህ። Photographer ነበሩ።
እሱ
ምን ይባል ፎቶ ቤት ነው?
ፎቶግራፍ ቤቱማ ነበር የሰለሞን ኢንተርናሽናል።
እስቲ ሰው ያውቁታል ማለት ነው በደንብ። ምን ፎቶ ቤት ነበር የሚሰሩት?
እኔ የምሰራው ዋቢ ሸበሌ ነበረ። ሸበሌ ትንሽ ከሰራው በኋላ እኔ ትንሽ ፈጣን ነኝ። ሶማሌዎችና አረቦችን ዋቢ ሸበሌ ሲያልፉ እንደምናችሁ ምናምን ብዬ በቃ ፎግረ እንትን ከፈቱልኝ። ፎቶ ኢንተርናሽናል የሚል ስሰራ ቆየሁ። ልጆቼን አሳደግኩ።
እሺ።
ከዛ ጊዜው እያለቀ ሲሄድ ገበያውም እየቀጠቀጠ እየቀጠቀጠ ሲሄድ ቤት ኪራይ ተወረሰ። ሲወረስ የኪራይ ቤት ነበረ፣ ዋጋው ቀነሰልኝ። ገበያው እያደር መቀዝቀዝ እንደወታ የአበሻ ነገር ታውቀው የለም መቀጥቀጥ መቀጥቀጥ ሲጀምር ያው እየዞርኩ ማነሳ ነበረ። እጣ እየዞርኩ ነው። ከዛ ያም ቀጥቀጥ ሲል ብሮከር አለ አይደለም ደላልነት ወዲያ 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 ሲል እስካሁን ቆየው። ከዛ በቃ እድሜም እየጨመረ ሲመጣ በሽታው ተጫጫናኝ ቀረ ቀረ እላለሁ።
ስንት ዓመት ቆዩ አልጋ ላይ ዋሉ?
ተናገር ካልከኝ 4 ዓመት እንጂ አላውቀውም።
አይዞት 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 አይዞት።
ወንድም ከአሜሪካን የመጣው
እኛ መልእክት ነው ከአሜሪካ ሰንበት ተማሪዎቹን የላኩን እንዴ በእርሶ በባለቤቶ በልጆቾ ስም በዓሉን በሰላም ደስ ብሎት እንዲያከብሩ አንዳንድ ነገርም እንግዲህ ወደፊት ይህንን ፍራሽም ትራሱንም አልጋውትም የሚቀይር ደግሞ ይኖራል። ይሄን አይቶ ለአሁን ግን እንኳን አረሶት ብለው ይህንን 10,000 ብር ይኸው ተቀበሉ። 10,000 ብር ተቀበሉ። 10,000 ብር ነው። ይመርቁ እንግዲህ።
መርቅ።
እግዚአብሔር ይባርካችሁ።
አሜን።
አሜሪካ ያሉ ኢትዮጵያ ላይ ናቸው።
አዎ አዎ አዎ፣ ሰንበት ተማሪዎች።
ሰንበት እግዚአብሔር ይባርካቸው፣ እግዚአብሔር ይባርካቸው፣ እግዚአብሔር ይባርካቸው፣ እግዚአብሔር ይባርካቸው። እግዚአብሔር ኢትዮጵያንም ልጆቿን አገሯ ውስጥ እንደዚህ እንድትረዳ ያርጋት።
አሜን።
እግዚአብሔር እኛንም ረጂ ያርገን፣ ተረጂ ታይሆን ለም መሬት አለን አይደለም?
አሜን። አዎ።
እና ስለዚህ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ደስ ብሎታል፣ ደስ ብሎታል አይደለ?
በጣም በጣም አንድ ሳንቲም አልነበረኝ።
አይዞህ የኔ አባት። አሁን ደስ ያሉትን ይግዙ፣ ደስ ያሉትን ይገዛሉ።
እሺ።
እግዚአብሔር ይስጥልን፣ አውደ ዓመት ይስጥልን፣ ያቆይልን። ለእኛ እንደሰጣችሁ ሙሉ ሰፊ ሰፊ እጅ ይስጣችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። አዎ እግዚአብሔር ያክብርልን ሁላችሁንም።
ዛሬ እንደምታየው ችግሩ አፍንጫ ድረስ።
አይዞት አይዞት አይዞት።
እና በጣም እግዚአብሔር ከእናንተ ጋር።
መልካም በዓል፣
መልካም በዓል። እሺ እሺ።
አውደ ዓመት ተባርኮ ባርኮ አውደ ዓመት አውደ ዓመት።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። አቶ ሰናይ ከ6 ዓመት በላይ ነው አልጋ ላይ እንደዚህ ከዋሉ ክራንቻቸው የሚመሰክራል ያለ ሁኔታ። እንደገና ባለቤትየው እስቲ እንዴት ነው የሚተዳደሩት? እናታችን?
እኔ ልብስ አጥቤ የሰው ቤት ልብስ አጥባለሁ፣ እንጀራ ጋግራለሁ። በዚህ ነው መተዳደሪያዬ። ድሮ ቀን ስራ ሰራ ነበር። አሁን ቀን ስራ አቃተኝ፣ ጉልበቴንም እያመመኝ ነው። ትንሽ የሆነች ሐኪም ቤትም ሲሄድ አጥንት ማሳሳት ተብዬ ከዛ በኋላ ተውኩትና አሁን ያው ልብስ እንጀራ ጋግራለሁ። በሱ ነው መተዳደሪያዬ።
ሌላ መተዳደሪያ የለም?
ምንም የለኝም። ያው 33 ነው የሚምበው ጠቅላላ ያውቃል። ከ20 ምናምን ዓመት በላይ ሆኖኛል። እንደዚህ ነው መተዳደሪያዬ የሚተዳደረው። ማንም የሚያውቀው ነው ማለት ነው።
እሳቸውም አልጋ ላይ ከዋሉ
እሳቸው ከዛ በኋላ ደግሞ ይባስ አሁን ከ6 ዓመት ጀምሮ አልጋ ላይ ናቸው። እንዲሁ ተጣጥሬ እንትን ብዬ እኖራለሁ። መተዳደሪያ ይሄ ነው። ሌላ ምንም እንትን የለኝም።
እሺ እንግዲህ ወደ እሳቸው እንሄዳለን። አቶ
የእግር በተግባር ላይ ያሳየ።
አይዞህ ችግር የለም። አይ የማያሞት እኮ ችግር የለም። እሺ ደስ ይበላችሁ፣ ደስ ይበላችሁ።
አይሰራም።
አዎ አዎ አይዞህ ያስታውቃል። አዎ
ይህን በዚህ እርዳታ ተሰጠኝ ነው ትንሽ ትንሽ እንቀሳቀሳለሁ።
ችግር የለም፣ ችግር የለም፣ በቃ ችግር የለም። አሁን እንግዲህ በዓሉን በሰላም እንድታከብሩ ነው። ከባለቤቶ ጋር አንድ ልጅም አለች ተብሏል። በአሜሪካ ያሉ ወገኖቻችን እንደናንተ ደካሞችን ከጊዜ በኋላ አልጋ ላይ የዋሉትን አረጋውያንን ወጣትም ቢሆን ያው ጊዜ ከጣለው ህመም ደግሞ ካጋጠመው እንደዚህ ነው የምንጎበኘውና ይህንን 10,000 ብር ሰጥተዋቸዋል።
ክፉ አያግኛችሁ።
አሜን።
አመት በዓሉ ደግሞ በሰላም በክብር እንድታሳልፉ እግዚአብሔር ከእናንተ ጋር ይሁን።
አሜን አሜን።
ልጆቼ ናችሁ። እግዚአብሔር ይርዳችሁ።
አሜን።
አመሰግናለሁ።
አሜን።
እኔን እንዳሰባችሁ እናንተን ደግሞ እግዚአብሔር ያሰባችሁ ጤናችሁ
በዓሉን በደስታ ያክብሩ። እሺ
እሺ እሺ እሺ።
ጠመንጃ አካባቢ ነው የምንገኘው። እናታችን እስቲ ደስታቸውን።
ወይኔ በጣም ደስ ብሎኛል። እግዚአብሔር ይስጥን። ያላሰብኩትን ዘንድሮ እንደውም አሞኝ ነበረ፣ ብዙም አልተንቀሳቀስኩትም። እኔ ቃላቶቹም ያጥሩኛል። እግዚአብሔር ኢትዮጵያንም ይባርካት፣ እናንተንም ጤናቸውን ይስጣችሁ። እንደጠየቃችሁን እሱ ይጠይቃችሁ። ሌላ ነገር እኔ እንደው ያቃላቶቹ ሁሉ ያጥሩኛል። እውነት ያላሰብኩት ስለሆነ እግዚአብሔር ይስጥልን። እኚህም እነኝህም ልጆችንም እግዚአብሔር ይስጣችሁ አለች ብሎ ያመጡት እናንተ እነሱ እንትንም ባይሏቸው እኔ ማንስ ያስታውሰኛል። እግዚአብሔር ይስጣቸው፣ እነሱንም እድሜና ጤና ይስጣችሁ።
መልካም በዓል ይሁንላችሁ መልካም በዓል።
ለሁላችን።
አሜን አሜን።
ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት።
እንኳን ለ2018 ዓመተ ምህረት አዲስ ዓመት ለአውደ ዓመቱ እንኳን አደረሳችሁ።
አሚን። እንኳን አብሮ አደረሰን።
ማን ልበል እርሶን?
የአምሳ አለቃ አለሙ ገብረ ሕይወት።
በጣም ባለ ታሪክ ነውታ።
አዎ።
እስቲ ንገሩኝ፣ የት ዘምተዋል?
አስመራ 8 ዓመት ተቀምጬ መጥቻለሁ። ኦጋዴ ዘምቻለሁ። ኮንጎ ዘምቻለሁ።
ኮንጎም ዘምተዋል።
አዎ።
እሺ።
በታህሳስ ጊዜ ያው እኛ ኮንጎ ነን። እነ ጀነራል መንግስቱ ሲረብሹ እኛ ኮንጎ ነን።
የሚገርም ነው።
ከዚያም ወደ ኦጋዴ ሄጄ እንደገና ኦጋዴ ቆስዬ መጥቻለሁ። ደርግን ያቋቋምኩም እኔ ነበርኩ።
እንዴ በጣም ባለ ታሪክ ኖታ።
ደርግን አቋቁሜ ያው ሚሊሻ ይዤ ደግሞ አስመራ ዘመትኩ እና እንደገና አባት ጦር ተብሎ ሄደን ከወያኔ ጋራ ወያኔ ወስዶ ወርሶን ይዘን መጣን። አብረን መጣን።
የሚገርም ነው። አይ ጠንካራ እድሜ ስንት ነው እድሜት?
አሁን እንግዲህ ወደ 90 ሊሆን።
በእውነት አይመስሉም። ገና የ60 ዓመት ስፖርቱ ነው የድሮ ስፖርት።
የድሮ ስፖርት አለ። አዎ።
አሁን ትንሽ ምንድነው ደከም ብሎታል እግሮትን?
በኃይል ነው የደከመኝ እግሬን። እግሬ መሄድ አልቻለም። እግሬና የቁርጥማት ደግሞ ወገቤም እምቢ አለ በጠቅላላ።
አይዞት፣ እኛ እንደውም አጋጣሚ እዚህ ባለቤቶ ብዙ ዓመት ተኝተዋል፣ እንደገና ዳይፐር ይጠቀማሉ ተብሎ እንግዲህ ያው እድሜም ነው እንደገና ደግሞ በሽታም ያው ከባድ ነው። እንዴት ነው እንደ ወጪው ምናምን አይከብድም?
በጣም በሰው አለናል፣ በሰው ኃይል አለን። እግዚአብሔር መቼም እግዚአብሔርን ፈሩ የፈራ ይረዳናል። እንበላለን፣ መድኃኒቱንም ነው 8 ኪኒን እንውጣለን። እሷም 8 እኔም 8 ኪኒን እንውጣለን በቀን።
በቀን።
አዎ።
ጤና መድን።
አዎ፣ ጤና መድን አዎ፣ እሱ ነው፣ በሱ ነው ያለ ነው።
ይወስዳሉ። ጤና መድን። ዛሬ ደግሞ እንግዲህ ያው የዳይፐር ወጪ አለ። እማማም ወደ 15 ዓመት አይዞት እሳቸው ይመርቃሉ። ያለውን መልእክት ግን ያው በዓሉን በደስታ እንድታከብሩ እህታችን ያው የእነሱ መልእክት 10,000 ብር በዓሉን በሰላም እንዲያከብሩ ታበረክታለች።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እግዚአብሔር ከዓመት ዓመት ይደምራችሁ፣ ክፉውን ያርቅልን፣ ሀገራችንን ሰላም ያደርግልን። እግዚአብሔር ይስጥልን።
እግዚአብሔር ይስጣቸው፣ እንደኔ ከመሆን ያድናቸው፣ ይጠብቃቸው እግዚአብሔር። የሰው እጅ አያስፈልግም። ከወሰደም በወቅቱ መውሰድ ነው እንጂ። አይ
አይዞት አይዞት።
ተወኝ፣ ከዚህ የበለጠ ምንም አላውቅም፣ ደክሞኛል።
እየደከምኩ ነው። እህል አልበላም በደንብ።
አይዞት አይዞት። በዓሉ በሰላም እንዲያከብሩ ነው ማማ። እሺ
እሺ እሺ እሺ እግዚአብሔር እንግዲህ እስካሁን አቆይተኛል።
እሺ። አይዞት።
አውሎ አግባቸው ልጆቹ ሁሉንም።
እናንተንም እግዚአብሔር
አሜን።
እናንተም ማሳሰብ
ፎቶዎትንም እያየን ነው። በጣም እጅግ ቆንጆ ኖት።
አይ ይቀልዳሉ ልጆቹ እባክህ።
ቆንጆ። አይ በጣም ደስ ይላል። በጣም ደስ ይላል።
ምን ዋጋ አለው? እንደነበር ሲሄዱ ጥሩ ነበረ።
አይዞት። አይ ጋሼም በጣም ቆንጆ ነበሩ፣ ጀግና ነበሩ። አይዞት እንግዲህ ሁሉ በሁሉ ቤት ያለ ነገር ነው። አዎ እንግዲህ
ቤት አድሮ ውሎ ያውቃል። በረሃ ነው ሁልጊዜ በረሃ ብቻዬን ነው እኔ እኮ የምኖረው።
አዎ እየተወቀሱ ነው ያሉት። አይ ድሮ ለሀገር ለሀገር ብለው ነው መቼም አይደል?
ስራ ነው እንጂ ለስራ ተብሎ ነው እንጂ ለሽርሽር አልሄድኩም።
አይ ደስ ይላል። ጥሩ ትዝታ ነው።
አዎ
ደስ ይላል። እናንተንም እንደዚህ በፍቅር ረጅም ዓመት እኮ አስተማሪ ናችሁ እናንተ መምህር ናችሁ።
እሱ ነው በጣም ዋናው።
ታዲያስ አይደለ?
ዋናው እሱ ነው እኔንም አቆይቶ እሷንም አቆይቶ ለዚህ ያበቃን እሱ ነው።
አዎ በቃ በውጭ ያሉት ኢትዮጵያኖችን በዚህ አጋጣሚ
አዎ እግዚአብሔር ይስጣቸው። እግዚአብሔር ጤንነቱን፣ ሀብቱን፣ በረከቱን፣ ጤንነቱን ይስጣቸው። እድሜን ይስጣቸው። ከክፉ ነገር ይሰውራቸው።
አሜን።
እንደኛ አይድከሙ። ጥሩ ጤንነት ይስጣቸው።
አሜን።
እግዚአብሔር ይስጣቸው። እናንተንም እንግዲህ
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት።
ማን ረዳት አለ? ማንም ያግዛቸው ልጅ ምናምን እዚህ ማን ያለ? ሰላም ጤና ይስጥልኝ። እንኳን ከዘመን ዘመን አሸጋገራችሁ ለ2018 ዓመተ ምህረት በሰላም አሸጋገራችሁ። ይህንን በጎ ስራ የምትሰሩ በአሜሪካ የምትገኙ ወገኖቻችን አሁን ማሜሽ ጋርም የመጣ ነው። እጅግ የሚያሳዝን ታሪክ ነው። እኔ በቴሌግራም ተልኮልኝ ነው እንጂ አላቃቸውም። ተልኮልኝ ግን እጅግ ልብ የሚነካ ነው። መጣሁኝ። አሁን ገላንጉራ ይባላል። እነሱ ተነስተው የመጡት ከሽሮ ሜዳ ቅድስት ሥላሴ ቤተክርስቲያን ከሽሮ ሜዳ ወረድ ብሎ ያው በልማት ሲፈርስ የተሰጣቸው ግን ህይወት ግን እንደዚህ ነው የቀጠለው። በሚያሳዝን ሁኔታ እዚህ ጋር catheter አለ። ዳይፐር እንኳን መግዣ አቅም ስለሌላቸው ባለው ጨርቅ ነው እነሱን ንጽህና የሚጠብቁት። እጅግ የሚያሳዝን ነገር ነው እና አንዳንዴ ይሄ ነው በቃ ቤት ውስጥ የምናየው ነገር። በእውነት ነው የምላቸው። አንዳንዴ ወጥቶ የሚለምን ሰው መንገድ ላይ የሚንቀሳቀስ ሰው ተመስገን ልንል እንችላለን። ችግሩ ችግራችን ሆኖ ሳይሆን ቀርቶ አይደለም። ግን ቢያንስ ጻድቃን ብዙ አሉ የሚመላለሱ በየመንገዱ መንገደኞች ያስቧቸዋል፣ ያቸዋል። ግን እዚህ ቦታ ላይ እንግዲህ በሰው በሰው ነው አንኳኩተን በር ተዘግቶ እቺና የልጃቸው ልጅ ነች እሳቸው ነው ያሉት እና ህመማቸው ስቃያቸው ቀለቡን ተውት፣ ቢያንስ እንኳን የሕክምና ነገሮች እንኳን በምን ያሟላሉ እና በጣም ያሳዝናል። ለማንኛውም እንኳን ለአዲሱ ዓመት በሰላም አደረሳችሁ። እናትሽ ምንድን ነው የምትሰራው? የተለየ ስራ አለ?
የተለየ ስራ የላትም። ጉሊት ነው የምትሰራው።
ተመልከቱ። ጉሊት ማለት 5 ብር 1 ብር አትርፋ ለዳቦ ከዛ የማያልፍ ማለት ነው። የጉሊት እንደዚች መንገድ ዳር ሁላችሁም ታውቃላችሁ። ስለዚህ ማማ እንኳን አደረሶት፣ እንኳን አደረሶት። እግዚአብሔር ማሮት፣ እግዚአብሔር ማሮት።
አሜን አሜን።
እግዚአብሔር ማሮት።
አሜን።
እኛ ያው ተልከን የመጣ ነው አሜሪካ ካሉ በኩረ ሃይማኖት ወትሩፋት ሰንበት ተማሪዎች ቅድም የጠቀስኳቸው እማማን ጠይቅልን ብለው ይኸው በዓሉን በደስታ እንዲያከብሩ 10,000 ብር ነው የሰጧት። 10,000 ብር።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ ኑሩልኝ፣ ከሀገር እስከ ሀገር ኑሩልኝ፣ አትጥፉብኝ፣ አትጥፉብኝ፣ ኑሩልኝ እና እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ፣ ባላችሁበት ጤና ይስጣችሁ። የኔን አያሳያችሁ፣ የኔን ግን አያሳያችሁ።
ምን ጊዜ ሆኖት? ስንት ጊዜ ሆኖት አልጋ ላይ
ተዋልኩ? አንድ 7 ዓመት ሳይሆነኝ አይቀርም። አዎ
አይዞት በቃ እንግዲህ በዓሉን በሰላም ያክብሩ።
ይህን የሚመለከቱ ሰዎች ደግሞ እንደው ዳይፐር ምንም ሊልኩሎት ይችላሉ ከውጭ ሀገር። ኢትዮጵያም አዲስ ኢትዮጵያም ያሉ ወገኖቻችን ደግሞ ባለሀብትም ሆኑ ከሌላቸው ደግሞ የሚሰጡ አሉ ደጎች። እንደው ቀላል አለም ደግሞ 3000 ብር ተወደደ መሰለኝ፣ ዳይፐር ተወደደ ይመስለኛል። ዳይፐር ተወዷል። አዎ፣ ስለዚህ አይዞት።
ሁሉንም ነገር ለማድረግ እኛ በጣም ነው የከበደን። ያው ጉሊት ቸርችረን ነው። እኔም ገና ተማሪ ነኝና እናቴ ደግሞ ጉሊት ቸርችራ ነው የምታኖረን። እግዚአብሔር ይስጥልን ይሄን ላደረጋችሁልን ነገር።
ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋግራችሁ።
እንኳን አብሮ አሸጋገረን።
ሰላም ናችሁ? ማን ልበል ስሞ?
ሰላም ነን። የሺ ፍሮ ነው።
የሺ ፍሮ።
አዎ፣ የሺ ፍሮ።
እድሜ ስንት ነው?
ወደ 70 ይሆነኛል።
70።
አዎ።
እሳቸው ባለቤቱ ናቸው?
አዎ፣ ባለቤቴ።
ማን ነው ስሙ?
አያሌው ኃይሉ።
አያሌው ኃይሉ።
አዎ።
ስንት ነው እድሜው? እድሜው ስንት ነው?
እድሜው ወደ 95 ሆናል።
አዎ፣ 95። አይ ጥሩ፣ 100 ሊገቡ። እሺ፣ እንዴት ነው ኑሮ? እንዴት ነው? እስቲ ትንሽ
ክብሩ ይስፋ ለመድኃኒዓለም። መቼም እንደናንተ ያለ ዘመድ አላጣንም። ያው ዘመድ ጡረታ የለውም ምን የለውም። እንዲሁ ነበር የሚሰራው። እያመመው እንጀራው እንዲህ አይጎርስም፣ እኔ የማጎርሰው እንዲህ እንዲህ ይላል። እና ስለዚህ በቃ እግዚአብሔር እንደናንተ ያለ ዘመድ አላሰጠንም።
ስንት ቤተሰብ ነው ያለው እዚህ?
እዚህ ያለው 3 4 ነን አንድ ላይ 5።
እንደው ደህና የሚደግፍ አለ፣ የሚረዳ አለ?
ስራ አጡ ልጆች አሉ፣ ግን ስራ ምንም የለም።
ስለዚህ በዓል ላይ ይቸግራል ማለት ነው፣ በዓል ለማክበር።
አዎ።
ኑሮ እንዴት ነው? ውድነቱ እንዴት ነው?
ውድ ነው ሁሉ ነገር፣ ሁሉ ነገር መቼ ሰጣሁት ትቀራላችሁ። ሁሉ ነገር ውድ ነው፣ ውድ ነው።
በዓል ደርሷል። እንግዲህ በአሜሪካ የሚገኙ ወገኖቻችን የበኩር ሃይማኖት ትሩፋት ሰንበት ተማሪዎች እንኳን አደረሳችሁ ለአዲስ ዓመት ብለው እንደናንተ አይነት አቅም የሌላቸው አረጋውያንን እየጠየቀን ነው በየቤቱና አሁን ከሩቅ ቦታ ነው እንግዲህ የመጣ ነው። ከከተማ ወደዚህ ወደ እናንተ ለመምጣት ይርቃል አይደለ?
አዎ፣ በጣም።
በፊት የት ነበራችሁ?
በጣም ሽሮ ሜዳ።
ሽሮ ሜዳ ነበራችሁ።
አዎ፣ ሽሮ ሜዳ ነበር።
ቅድም አንድ የሽሮ ሜዳ ሰው እንደዚህ ያሳዩን።
ሽሮ ሜዳ ነን።
ስለዚህ ሁሉ ነገር ከብዷል። በዓሉን በሰላም በደስታ ከልጆቹ ከባለቤቱ ጋር እንዲያከብሩ ይህንን 10,000 ብር ያው ልከዋል። እንግዲህ ይመርቃሉ።
እሺ እናቴ፣ እግዚአብሔር ይስጡ እንጂ አይጡ።
አሜን።
አትጡ፣ እናንተም ስጡ አትጡ። እግዚአብሔር ይጠብቅልኝ፣ መላኩ ይጠብቅልን። የኔ አባት ክብረ አውደ ዓመት አመት አመት ለማድረስ ያብቃን፣ ያብቃችሁ።
አሜን።
የኔ ጌታ እግዚአብሔር ይስጥልኝ። በጣም ነው ደስ የሚለኝ፣ በጣም ነው እግዚአብሔር ይስጥልኝ። ረዳት ዘመድ ሳገኝ ለምን ደስ አይለኝም? የኔ ጌታ በጣም ነው።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንደ አባይ ተጋፋ እንደ ወርካ ያስፋችሁ፣ እንደ ሽባ ያለምልማችሁ፣ እንደ ሽባ ያለምልማችሁ፣ ዘራችሁ እንደ ሰርዶ ይዘብ፣ ዘራችሁ እንደ ሰርዶ ይዘብ። ሀገርን ይጠብቅልን፣ ሀገራችን ይጠብቅልን። ሀገራችን እርቀ ሰላሙን ምሕረቱን እርቀ ሰላሙን እንደ ሸማ እንደ ኩታ ያጎናጥፈን። እግዚአብሔር ይስጣችሁ፣ እግዚአብሔር ይጠብቃችሁ።
መልካም በዓል።
እግዚአብሔር ይጠብቃችሁ።
አሁን የምንገኘው ሻለቃ መራዊ ገላግሌ ጋ ነው። እንግዲህ paralyzed ሆኖ ቤት ከዋለ ቆይቷል። 1 ዓመት ከ6 ወር።
ቀደም ሲል እኔ የመንግስት ሰራተኛ ነበርኩኝ። ሕክምና አሁን ሕክምና ላይ ነው ያለሁት። ስትሮክ ነው የመታኝ። በስትሮክ ህመም ነው ቤት የቀረሁት እና አሁን ስራ የለኝም፣ ቤት ቀርቼ ነው ያለሁት። እኔ አሁን ሕክምናዬን እጄን አሁን እጄ ላይ ያለው ችግር አልተፈታም። ገና ሕክምና ያስፈልገኛል። ሕክምና ያስፈልገኛል። እጄና እግሬ፣ ግራ እጄና ግራ እግሬ ነው። ስራ ለመስራት ተቸግሬያለሁኝ። ወጥቼም ለመግባት ተቸግሬያለሁ። አሁን ካለው እዚህ ከካሳንቺስ ከተነሳም በኋላ ያለው ደግሞ ችግር የትራንስፖርት ችግር ከፍተኛ ችግር ገጥሞኛል። ሆስፒታልም ሄጄ ለመታከም የመንግስት ሆስፒታል እዚህ አካባቢ በቅርብ የለም።
ትልቅ ችግር ላይ ነው ያለሁትና እግዚአብሔር ይመስገን እንግዲህ ከሞት ተርፈን እዚህ ደረጃ ደርሰን ይህንን ለማለት ከበቃን ተመስገን ነው።
በአሜሪካ ሀገር የበኩር ሃይማኖት ወትሩፋት ሰንበት ተማሪዎች ለአሁኑ አዲስ ዓመት እንኳን አደረሰ በማለት ያው 10,000 ብር ሰጥተዋል።
አሜሪካን ሀገር የምትገኙ ወንድሞችና እህቶች የሰንበት ተማሪዎች እግዚአብሔር ይስጥልን። እኛን አስታውሳችሁ ወንድም እህቶቻችሁን ሀገራችሁ ሀገር ቤት ድረስ ልካችሁ አዲስ ዓመትን በሰላም እንድንውል መታከም የሚገባንም እንድንታከም እየረዳችሁን ስላላችሁ እግዚአብሔር ይስጣችሁ፣ ያሰባችሁትን ያሳካላችሁ፣ ለሀገራችሁ አብቃችሁ። ወንድሞቼ እህቶቼ በጣም አመሰግናለሁ። እድሜና ጤና ይስጣችሁ።